Hey ሰላም፣ እንዴት ናችሁ ተማሪዎች? ዛሬም በሌላ ቪዲዮ ተመልሻለሁ። ይዤላችሁ የመጣሁት ዛሬ ያው የ10ኛ ክፍል ፊዚክስ ትምህርት ነው። እሱ ምን እያወራን ነበረ? Uniformly accelerated motion እየተነጋገርን ነው በዚህ unit ላይ። እናም እንግዲህ በ uniformly accelerated motion ላይ ምን እያየን ነበር? Graphical representation of uniformly accelerated motion ብለን እንግዲህ part one፣ part two፣ position time graph፣ velocity time graph ቀደም ብለን አይተናል። ታዲያ በዚህ ቪዲዮ የምናየው ምንድን ነው? Acceleration time graph ነው የምንመለከት ማለት ነው። ስለሆነም እኛ ሳቋማዎች ነን። ቴሌግራም ላይ፣ ዩቲዩብ ላይ እንደሞ website ኣችን ላይ ገብታችሁ በቂ እውቀት ማግኘት ትችላላችሁ። ብዙ ሳልናገር ወደ ቪዲዮአችን አብረን እንገባለን ማለት ነው። ስለዚህም በዚህ ቪዲዮ ላይ አሁን እናያለን acceleration time graph ምን እንደሚመስል እናያለን። ታዲያ የምናየው እንግዲህ motion ኣችን ምን ብለናል? Uniformly accelerated motion ነው። ስለዚህ for uniformly accelerated motion የሚኖረን እንግዲህ የ graph structure ምንድነው የሚሆነው? የ acceleration ኑ በ y axis፣ time ኡን ደግሞ ወይም ጊዜውን ደግሞ በ x axis እንወክላለን። ስለሆነ እኛ እንግዲህ እያወራን ያለነው uniformly accelerated motion አይደል? ስለዚህ acceleration ምንድን ነው ማለት ነው? Constant ነው ማለት ነው። ስለዚህ constant ነው ማለት ከጊዜ ጋር ስናየው ጊዜ እየጨመረ በሄደ ቁጥር የ acceleration value ተመሳሳይ ይሆናል። ስለዚህ የተለያየ እንግዲህ ዋጋ ላይ ብትወስዱ፣ የጊዜ ዋጋ ብትወስዱ የምታገኙት የ acceleration value አይቀየርም። Constant የሆነ ነው፣ ተመሳሳይ የሆነ value ነው የምታገኙት። ስለዚህም ለ uniformly accelerated motion የ graph representation ኣችን በ graph ላይ ምን ይመስላል? Acceleration time graph ላይ ቀጥ ያለ መስመር ሆኖ ለ x axis ትይዩ የሆነ መስመር ይሆናል ማለት ነው። ስለሆነም በ uniformly accelerated motion ላይ acceleration time graph ላይ area under acceleration time graph ላይ የምናገኘው ወይም ከ graph ኡ ስር የምናገኘው region፣ የተጠቆረው region area ምን ይሆናል ማለት ነው? የ change in velocity፣ የ velocity ያችሁን ለውጥ change in velocity value ይሰጣችኋል። ታዲያ ይህ change in velocity በምን ያህል ጊዜ ነው? አንድ ወሳኝ በሆነ ጊዜ t በተባለ ጊዜ ውስጥ በዛ ውስጥ የሚኖረውን change in velocity ይጠቁማላችኋል። ታዲያ ያው መነሻ ጊዜያችንን ምን አድርገን ነው? ከዜሮ ብለን ተነስተን ማለት ነው። እንዴት ነው ይህንን የምናሳየው? እንዴት ነው የምናደርግ መሰላችሁ? መጀመሪያ እንግዲህ እንበልና this is the acceleration of the object at 0 second ወይም just መጀመሪያ ላይ ከመንቀሳቀሱ በፊት ያለው value ነው። ታዲያ ከ t second ም በኋላ ያለው value ተመሳሳይ ነው፣ አይቀየርም። የ a value ነው ያለው። ታዲያ area ው ማለትም shaded region ኑ የምትመለከቱት area ምን ይሆናል? የ rectangle ኡ area ነው። ስለዚህ area በ definition ኣችን መሰረት ምንድን ነው? Base ኡ ሲባዛ በ height እናደርጋለን። ስለዚህ base የምንለው ለምንድን ነው ማለት ነው? በዜሮ እና በ t በተሰኘ ሰከንድ ውስጥ ያለ duration ነው። ስለዚህ ያንን t ብለን ብንወስደው የዚህኛው ጋር እንደምትመለከቱት acceleration ኑ constant ስለሆነ height ኣችን ደግሞ a ይሆናል። በሌላ አገላለጽ a ሲባዛ t ማለት ነው። ስለዚህ ይህ ምን እየገለጸላችሁ ነው? እያለን ያለው ነገር ምንድን ነው? A times t ከሆነ motion ኣችን uniformly accelerated motion ስለሆነ ከቀደም ብሎ ከተነጋገርነው ሀሳብ መነሳት እንችላለን። ምን ብለን ነበረ? For uniformly accelerated motion acceleration ማለት change in velocity divided by change in time ብለን ነበረ። ልብ በሉ፣ time ኣችን፣ change in time ኣችን እንግዲህ በዜሮ እና በ t ስለሆነ ምን ይሆናል? Change in velocity divided by t እንላለን። ለምን? Initial time ኣችን ዜሮ ስለሆነ ማለት ነው። ስለዚህ therefore እንላለን። Therefore እንግዲህ change in velocity ማለት ማንን በማን ማባዛት ነው? Velocity ን በ acceleration ማባዛት ነው። ይህ ደግሞ ምን ይሰጣችኋል? A ሲባዛ t ይሰጣችኋል። ልብ በሉ፣ እዚህ ላይ የምታገኙት change in velocity ቀደም ብዬ ካልኩት ጋር ከ area ው ጋር እኩል ሆነ ማለት አይደለም። በጣም ጥሩ። ስለዚህ ምን እየገለጽን ነው ማለት ነው? የአንድ object change in velocity ማለት acceleration time graph ላይ የምናገኘው ምንድን ነው? Area ነው። Area መሆኑን መርሳት የለባችሁም። አሁን እስካሁን የተነጋገርነውን ነገር ደግሞ በደንብ በሚያሳይ መልኩ እዚህ ላይ አንድ የሆነ ምሳሌ ተሰጥቶናል። ይህ ምሳሌ ላይ ምን ተሰጥቷችኋል መሰላችሁ? Acceleration time graph ተሰጥቷችሁ ምን ፈልጉ እያላችሁ ነው? የ velocity ውን change ወይም change in velocity ውን ፈልጉ። ስለዚህ የተሰጠን እንግዲህ የ acceleration value እስከ 9 ሰከንድ ያለውን ነው እየጠቆመን ያለው። ስለዚህ ከዚህ graph ምንድን ነው የምንፈልገው? Change in velocity ፈልጉ እየተባልን ነው። ስለዚህ target ኣችን ወይም መድረሻችን ምንድን ነው? Change in velocity ን ማግኘት ነው። በቀላሉ እንዴት እንሰራዋለን? ይሄንን እንግዲህ change in velocity ማለት የ graph ኣችን ምንድን ነው ብለናል? ከ area ው ጋር እኩል ነው ብለናል። ስለዚህ area ውን ማግኘት ነው የሚጠበቅብን። ስለዚህ የምንሰራው area ከየት እስከ የት ያለው ነው ማለት ነው? እስከ 9 ሰከንድ። ስለዚህ የ time ጊዜያችን ወይም duration ኣችን ምንድን ነው ማለት ነው? 9 ሰከንድ ነው። የ acceleration value ወይም constant value ደግሞ ምንድን ነው? እንደምታዩት እዚህ ላይ 4 meter per second squared ነው። Therefore አሁን ምን እናደርጋለን? ቀጣይ ምን ይከተላል? እንግዲህ area ማለት የ graph ኣችን area ማለት base times height በቀላሉ አይደለም። ስለዚህ base times height ማለት base ኡ እንግዲህ ለምን ያህል ጊዜ ነው? እንደምታዩት ለ9 ሰከንድ። ስለዚህ 9 second times height ኡ ደግሞ በቀላሉ 4 meter per second squared ይሆናል። ልብ በሉ፣ ሰከንድ እዚህ ጋር second square ስለሆነ አንድን ሰከንድ ታጠፋና አንድ ሰከንድ ይቀራል። ስለዚህ ምን ይቀራል መሰላችሁ? ዘጠኝ ሲባዛ በአራት ምን ይመጣል? 36 meter per second የሚያህል ይወጣል። ስለዚህ therefore የመጨረሻ value ኣችን ምን ይሆናል? ከዚህ ምን ብለናል? Change in velocity ያችን ማለት ከ area ው ጋር እኩል ስለሆነ 36 meter per second ነው። እንግዲህ ምን እያልን ነው? በ9 ሰከንድ ውስጥ የ object ኡ velocity በ36 meter per second የሚያህል magnitude ጨምሯል እያለን ነው ማለት ነው። መጽሐፋችን ላይ ደግሞ አንድ በጣም ደስ የሚል activity አለና እሱን activity አብረን እንሰራዋለን። ምን እያለን መሰላችሁ? እዚህ ጋር አንድ table ተሰጥቶናል እንደምታዩት። So እዚህ table ኡ ላይ position time data ነው የተሰጠን። So የ position time data ው ላይ እንግዲህ position ኑ ከጊዜ ጋር ያለውን relationship ነው እና relationship ኡ የሚነግረን ምንድን ነው? ዜሮ እንግዲህ ሰከንድ ላይ ያለው ያው 0 ሜትር ነው። ሁለተኛው ሰከንድ ላይ 8 ሜትር ነው። አራተኛው ሰከንድ 32ኛው ሜትር ላይ ነው። ስድስተኛው ሰከንድ ላይ ደግሞ 72 ሜትር፣ ስምንተኛው ሰከንድ ላይ 128 ሜትር የሚል data ነው። ስለዚህ ከ data ችን ተነስተን ምን አድርጉ እያለን ነው? By plotting the position time graph, find the slopes of tangents at appropriate time። እንግዲህ አንድ ወሳኝ የሆኑ ጊዜያት ላይ ወይም ሰከንዶች ላይ position time graph ን በመሳል እዛ ላይ ያለውን slope ፈልጉ ነው። እንግዲህ ላስታውሳችሁ ነው ወደኋላ እንግዲህ ምን እያለን ነው? Tangent line ኑን slope ፈልጉ እያለን ነው። ይህንን እንግዲህ part one ላይ በደንብ አብራርቸዋለሁ። ወደ ሄዳችሁ ብትመለከቱት ያንን ቪዲዮ፣ ማለትም position time graph ብዬ የሰራሁትን፣ በጣም በጣም ጥሩ ቪዲዮ ነው። ከዛ ተመልሳችሁ እዚህ ጋር ከኔ ጋር ብንገናኝ የበለጠ ግልጽ ይሆንላችኋል። ያንን ቪዲዮ ካያችሁ ችግር የለውም፣ እንቀጥላለን። እስኪ እንቀጥል። ስለዚህ ምን እናደርጋለን? እዚህ ጋር position time graph ን plot እናደርጋለን። ታዲያ እንደምትመለከቱት y axis position ሲሆን x axis ደግሞ time ነው። Time ኡ በሰከንድ፣ position ኑ ደግሞ በሜትር ማለት ነው። ስለዚህ በ square paper ላይ እንደዚህ አድርገን ካስቀመጥን ነጥቦችን የተቀመጡትን value ይህን እናገኛለን። ስለዚህ እንደምታዩት ይሄን እንግዲህ እነዚህን ነጥቦች ብናገናኛቸው የምናገኘው ቅርጽ ምን አይነት ነው? የ parabola አይነት ቅርጽ ይሰራላችኋል። እናም እንግዲህ ይህን parabolic የሆነው shape ምን አይነት motion እንደሆነ ያሳየናል። እንግዲህ accelerated motion እንደሆነ እየጠቆመን ነው። ስለሆነም አሁን የምናደርገው ምንድን ነው? የተለያዩ ነጥቦች ላይ tangent የሆነ መስመር አስምረን የእሱን የ tangent ኡን slope መስራት ነው ያለብን ከዚህ በኋላ። ለምን እየተነገረን ያለው ነገር ምንድን ነው? Activity ው ላይ የተለያዩ ነጥቦች ላይ ወስዳችሁ ምን ስሩ እያለን ነው? Tangent line ኑን slope ፈልጉ እያለን ነው። ስለዚህ መጀመሪያ የምናደርገው ምንድን ነው?
ነጥቦችን እንመርጣለን። አሁን እኔ የመረጥኩት የመጀመሪያው ነጥብ ሁለተኛው ሰከንድ ላይ ያለውን instantaneous velocity ለማወቅ ምንድን ነው የማደርገው? ሁለተኛው ሰከንድ ላይ ግራፉን አንድ ጊዜ የሚነካው straight line አሰምራለሁ። እንደምትመለከቱ ይሄ straight line ኑ slope መፈለግ ማለት instantaneous velocity መፈለግ ማለት ነው። ስለዚህ slope ኡን እንስራ እስኪ። ታዲያ እንደምታዩት አንድ ነጥብ ላይ ነው የሚነካኩ straight line ኑና curved line ኑ። ስለዚህ ሁለተኛው ሰከንድ ላይ ምንድን ነበረ ያለው value? የ displacement value 8 ሜትር እንደተሰጠን ታስታውሳላችሁ። ስለዚህ ይሄ የምትመለከቱት value ቀደም ብሎ table ኣችን ላይ ተሰጥቶናል። ታዲያ እንግዲህ square paper መጠቀማችን ምንድን ነው? Approximate ለማድረግ አንድን value ግራፍ ላይ ለማንበብ ምቹ የሆነ ነው። ስለሆነም 100% ፍጹም የሆነ ዋጋ አንጠብቅም፣ ግን በጣም ተቀራራቢ የሆነ ዋጋ ነው የምናገኘው። ስለዚህ እንግዲህ እዚህ ጋር square ኡ ላይ እንደምታዩት በጣም የተጠጋ value ለማግኘት ምቹ የሆነው ለምሳሌ እዚህ ጋር ነጥብ ላይ ብወስድ ይህ ነጥብ እንደምትመለከቱት ሰባተኛው ሰከንድ እና ለሱ ደግሞ ተዛማች የሆነው ወደ y axis ወይም displacement ኡ ለሱ ተጓዳኝ የሆነው ምንድን ነው? 50 ሜትር ነው። ስለዚህ 7 ሰከንድ ሲሆን displacement ኡ ደግሞ 50 ሜትር ይሆናል። ስለዚህ ሁለት ነጥቦች ካገኘን አንድ ግራፍ ላይ፣ አንድ straight line ላይ፣ የዚህን straight line ምን ማድረግ እንችላለን? Slope መስራት እንችላለን በሂሳብ lesson ኣችን ማለት ነው። ስለዚህ slope ምንድን ነው ማለት ነው? Slope of the graph or the straight line equals rise divided by run። ስለሆነም rise የምንለው ከየት ወዴት ነው የጨመረው? ከ8 ሜትር ወደ 50 ሜትር ነው የጨመረው። ስለዚህ 50 ሜትር ሲቀነስ 8 ሜትር አደርጋለሁ። ይሄ ሲካፈል ለምን ያህል? 7 ሰከንድ፣ ምክንያቱም ጊዜ የጨመረው በ2 ሰከንድ እና በ7 ሰከንድ መካከል ስለሆነ ሲቀነስ 2 ሰከንድ አደርጋለሁ። ስለዚህ ከላይ እንደምታዩት ምን ይሆናል? 42 ሜትር ሲካፈል ለ5 ሰከንድ ይሆናል። ታዲያ ይህ ውጤት ምን ይሆናል? 8.4 meter per second ይሆናል። ልብ በሉ እንግዲህ በእኛ approximation አጠጋግተን ማለትም ግራፍ ስናገኝ ያገኘነው ሁለተኛው ሰከንድ ላይ ያለው slope ማለት በሌላ አነጋገር ምን ማለታችን ነው? Velocity ው 8.4 meter per second ነው። ይሄም የሚሆነው ደግሞ የት ጋ ነው? T equals 2 second፣ ሁለተኛው ሰከንድ ላይ ያለው instantaneous velocity 8.4 meter per second ነው። ይሄም ለምንድን ነው? የ slope ኡ ዋጋ ከ instantaneous value ጋር እኩል ስለሆነ ማለት ነው። በጣም በቀጣይ ደግሞ የምናደርገው ምንድን ነው? አራተኛው ሰከንድ ላይ ያለውን slope እንሰራለን። አራተኛው ሰከንድ ላይ እንግዲህ ግራፋችንን በአንድ ነጥብ ላይ የሚነካው tangent line የእሱን slope ሰራን ማለት አራተኛው ሰከንድ ላይ ያለውን instantaneous velocity ያገኘን ማለት ነው። ስለዚህ እንስራ እስኪ። ስለዚህ እንደምታዩት መስመሩን አስምሬያለሁ አራተኛው ሰከንድ ላይ tangent የሆነ መስመር። ታዲያ ሁለት ነጥብ ወስዳለሁ። ሁለት ነጥብ ከ square እንግዲህ paper ኡ ላይ በጣም ለማንበብ ስለሚመች ምን ወስዳለሁ? ምቹ የሆኑ ሁለት ነጥቦች። እነዚህን ነጥቦች እዚህ ጋርና 2 ሰከንድ ላይ መውሰድ እችላለሁ። ስለዚህ የጠቆምኳቸው ነጥቦች አሁን እዚህ ላይ የምትመለከቱት ለ time የሚጠቁመው ዘጠነኛው ሰከንድ ላይ ሲሆን ለ displacement ኡ ደግሞ የሚጠቁመው ምን ያህል ነው? 110 ሜትር ላይ ነው የሚጠቁመው። ለምን? Displacement ኡ በ10 በ10 ሜትር የተከፋፈለ ስለሆነ ማለት ነው። ስለዚህ ለዘጠነኛው ሰከንድ ተጓዳኝ የሆነው displacement 110 ነው። ስለዚህ ያገኘሁትን ነጥብ እዚህ ላይ መጠቆም እችላለሁ። ስለዚህ ለዘጠነኛው ሰከንድ ምንድን ነበረ? Comma አድርግና 110 ሜትር ነበር። ይሄ እንግዲህ coordinate axis ኡ ላይ ያለኝ አንድ ነጥብ ነው። የመስመሩ ላይ ያለኝ አንድ ነጥብ ነው። ሌላ ነጥብ ደግሞ እዚህ ጋር 2 ሰከንድ ላይ የመስመሩ የ y value ወይም የ displacement value 0 ነው። ታዲያ እነዚህ ሁለት ነጥቦች ምን ለመስራት ይጠቅማሉ? የ straight line ነው የዚህን የመስመሩን slope ለመስራት ይጠቅሙናል። ስለሆነም slope ኣችን ስለዚህ ምን ይሆናል? የኛ slope እዚህ ላይ vertical rise divided by horizontal run አድርገን ነው የምንሰራው። ስለዚህ rise ኣችን ከየት ወዴት ነው ማለት ነው? ከ0 ወደ 110 ሜትር ማለት ነው። ስለዚህ ይህንን በደንብ 110 ሜትር ሲቀነስ ዜሮ ሲካፈል የጊዜያችን ማለትም horizontal የጨመረበት ምን ያህል ነው ማለት ነው? በሁለቱ ነጥቦች መካከል ከ2 ሰከንድ እስከ 9 ሰከንድ ማለት ነው። ስለዚህ እሱንም 9 ሰከንድ ሲቀነስ 2 ሰከንድ እናደርጋለን። ስለዚህ ውጤታችን 110 ሜትር ሲካፈል ለ7 ሰከንድ ይሆናል። እናም ውጤታችን በአቅራቢያው calculate ብታደርጉ 15.7 meter per second። ልብ በሉ፣ ይሄ ማለት ምን ማለት ነው ማለት ነው? የ instantaneous velocity ያችን አራተኛው ሰከንድ ላይ 15.7 meter per second የሚያህል ነው ማለት ነው። ይሄ የትኛው ጋር ነው? At t equals 4 second ማለት ነው። ጥሩ። በቀጣይ ምን እናደርጋለን? አሁን ደግሞ ስድስተኛው ሰከንድ ላይ እንደምትመለከቱት ያለውን የ instantaneous velocity ለማወቅ ስድስተኛው ሰከንድ ላይ የሚነካውን የ tangent ኡን መስመር slope እንፈልጋለን። ስለዚህ ስድስተኛው መስመር ላይ ምን አድርጌያለሁ? እዚህ ላይ አስምሬያለሁ። ስለዚህ ቀጥ ያለ መስመር ሳሰምር ግራፉን አንድ ነጥብ ላይ የሚነካው መስመር አስምሬያለሁ እና እዚህ ነጥብ ላይ ያለውን እንግዲህ የግራፋችንን slope መፈለግ ማለት ስድስተኛው ሰከንድ ላይ ያለውን instantaneous velocity እንደመፈለግ ማለት ነው። ይሄ መጀመሪያ በትርጓሜው እንደተነጋገርን ማለት ነው። Slope of tangent line is instantaneous velocity ብለን ነበር ካስታወሳችሁ። ስለዚህ slope ኡን ለመስራት ሁለት ነጥብ ነው የሚያስፈልገን። ስለዚህ straight line ኑ ጋር ወይም ቀጥ ያለው መስመር ላይ ሁለት ነጥቦችን እንወስዳለን፣ ምቹ ነጥቦች። እኔ የወሰድኩት ይህን ሁለት ነጥብ፣ ይህን ነጥብና የምትመለከቱትን ይህንን ነጥብና አሁን እዚህ ጋር የምትመለከቱን tangent line ኑ እና parabolic line ኑ ወይም ሰማያዊ መስመር የሚነካካበትን ነጥብን የወሰድኩትኝ። ታዲያ square paper ኡ ጋር እንግዲህ ለማንበብ እንደሚመቸው ነጥቡ እንግዲህ ለጊዜ መስመር ላይ ወይም time ወደ time ያለው value ወይም time axis ላይ ያለው value 8 ሰከንድ ነው። ስለዚህ የጊዜ value 8 ነው። ታዲያ የ y value ወደ ጎን ሲሄድ የማገኘው እንደምትመለከቱት የት ጋ ነው ማለት ነው? ቀጥ ያለው መስመር ላይ 120 ሜትር ላይ ነው የሚጠቁመው። ስለዚህ 8 comma 120 ካልኩ አንድ ነጥብ አግኝቻለሁ ማለት ነው። ስለዚህ ሌላ ነጥብ እፈልጋለሁ። እንግዲህ ሌላኛው ነጥብ በቀላሉ የምታገኙት ነጥብ ምንድን ነው? እንግዲህ የተነካኩበት ነጥብ ይሄ የጠቆምኩት ነጥብ ከእንግዲህ የመጀመሪያ ላይ table ኡ ጋር እንደምታስታውሱት ስድስተኛው ሰከንድ ላይ ያለው የ position ዋጋ 72 ሜትር ነው። ስለዚህ እሱ ነጥብ ከ tangent line ኑ ጋር አንድ ስለሆነ ማለትም ስለተነካኩ tangent line ኑና curve መስመሩ የጋራ የሆነ ምንድን ነው value ነው። ስለዚህ ቺኛዋ ነጥብ 6 ሰከንድ ላይ ያለው የ displacement ዋጋ 72 ነው። ስለዚህ እንግዲህ straight line ኑ ጋር ወይም ቀጥ ያለው መስመር ላይ ሁለት ነጥብ አገኛችሁ ማለት ሁልጊዜም እንደነገርኳችሁ የግራፋችሁን ማለትም የ straight line ኑን slope ማግኘት ትችላላችሁ ነው። ስለሆነም እሱን አገኛችሁ ማለት ደግሞ የ curve ን መስመር እዛ የተነካኩበት ነጥብ ላይ ያለውን slope አገኛችሁ ማለት ነው። ስለዚህ ብዙ ሳንነጋገር አሁን እዚህ ምን እናደርጋለን? Slope እንፈልጋለን። ስለዚህ slope ኣችን የት ጋር ማለት ነው? ስድስተኛው ሰከንድ ላይ rise divided by run እናደርጋለን። ስለዚህ rise ኣችን ከምን ወደ ምንድን ነው? ከ72 ሜትር ወደ 120 ሜትር። ስለዚህ 120 ሜትር ሲቀነስ 72 ሜትር ሲካፈል run ኣችን ከየት ወዴት ነው? ከ6 ሰከንድ ወደ 8 ሰከንድ። ስለዚህ ይሄ ምን ይሆናል ማለት ነው? 8 ሰከንድ ሲቀነስ 6 ሰከንድ እናደርጋለን። ስለሆነም ይሄ ደግሞ ምን ማለት ነው? 48 ሜትር ሲካፈል ለ2 ሰከንድ ማለት ነው። ስለሆነም ውጤቱ 24 meter per second ይሆናል። ስለዚህ 24 meter per second ከሆነ ውጤቱ slope ኡ በጠቅላላ velocity ው 6 ሰከንድ ላይ ስንት ነው ማለት እንችላለን? 24 meter per second ሆነ። ስለዚህ ይሄ የሚሆነው የትኛው ጋር ነው? At t equals 6 second። ስለዚህ አሁን ምን እየጠየቅን ነው? በቀጣይነት velocity time graph ሳሉ እያለን ነው። ስለዚህ velocity time graph ለመሳል ምን ያስፈልገናል? Velocity time relationship ኡ ያስፈልገናል። ስለዚህ ምን አይተናል? እንግዲህ ሁለተኛው ሰከንድ ላይ 8.4 meter per second፣ አራተኛው ሰከንድ ላይ 15.7 meter per second፣ ስድስተኛው ሰከንድ ላይ 24 meter per second እንደሆነ instantaneous velocity ውን አግኝተናል። ስለዚህ እንግዲህ velocity time relationship ይህን ካለን ይህንም እናደርጋለን፣ በ graph እናስቀምጣለን። ስለዚህም እንግዲህ graph ላይ እንደምትመለከቱት ያገኘነውን value velocity time data ችንን ወስደን እናስቀምጣለን። ታዲያ ሁለተኛው ሰከንድ ላይ 8.4 ሜትር አይደል ያገኘነው። ስለዚህ እሱ አቅራቢያው እዚሁ አካባቢ ይገኛል። አራተኛው ሰከንድ ላይ የሚኖረው ደግሞ 15.7 meter per second እንደምትመለከቱት በዚህ መስመር ትይዩ ይገኛል። ሌላው 6 ሰከንድ ላይ ያለው ሜትር velocity በ meter per second እንደምታዩት 24 meter per second አካባቢ ላይ ይገኛል ማለት ነው። እናም በቀጣይ እናደርጋለን እንግዲህ እነዚህ ነጥቦችን እናገናኛቸዋለን። ስናገናኛቸው ምን አይነት መስመር እንደሚሰራ ማየት እንችላለን አብረን። ታዲያ ብናገናኛቸው እነዚህን ነጥቦች ምን ታያላችሁ? Straight line የሆነ መስመር ታገኛላችሁ፣ ወይም ቀጥ ያለ መስመር ታገኛላችሁ። ስለዚህ በነጥቦች የሚያቋርጠው እንግዲህ መስመር ቀጥ ካለ ወይም straight ከሆነ ምንድን ነው እንላለን? Velocity time relationship ኡ ላይ motion ኑ uniformly accelerated ነው ማለት እንችላለን። ለምን? እንግዲህ አንድ straight የሆነ line ወይም ቀጥ ያለ መስመር እንደምትመለከቱት ያሰመርነው እንግዲህ ቀጥ ካለ velocity time graph ላይ acceleration ኑ constant ነው የሚለው ይነግረናል። ለምን? Velocity time graph ላይ slope የሚሰጠን ምንድን ነው? Acceleration ስለሆነ፣ ስለዚህ slope ኡም ስለማይቀየር acceleration ኑም አይቀየርም ማለት ነው። በቀጣይ ምንድን ነው የምናደርገው? Area ፈልጉ እያለ ነው የ graph ኣችን። ታዲያ area የምንፈልግበት ምን ያስፈልገናል? የጊዜ ገደብ ያስፈልገናል። በቃ እንበልና እስኪ area የምንፈልገው for ለ time ለ6 ሰከንድ ነው ብለን እንስራ። እስኪ በ6 ሰከንድ ውስጥ ያለውን እንግዲህ የ area እንፈልግ። ስለዚህ የሚያካልለው area እንደምትመለከቱት የዚህን area shaded የሆነውን region area እንፈልግ። ታዲያ area ውን ለማግኘት በጣም ቀላል method ነው የምንጠቀመው። የምናደርገው ምንድን ነው? እንግዲህ የምታዩት figure ምን ስለሆነ፣ triangle ስለሆነ የምናገኘው እንግዲህ የ area value የምንፈልገው የትኛውን ነው? የዚህን ይሆናል ማለት ነው። ስለዚህ area ስንል 1 over 2 base times height እንደሆነ እናውቃለን። ስለዚህ እዚህ ላይ base ኣችን የምንፈልገው ከ0 ሰከንድ እስከ 6 ሰከንድ ያለውን ቆይታ ውስጥ ያለውን area ስለሆነ 6 ሰከንድ ይሆናል። Height ደግሞ በዚህ case ስድስተኛው ሰከንድ ላይ ያለው ከፍታ ምን ያህል ነው? እዚህ ጋር እንደምታዩት 24 meter per second ይሆናል። ታዲያ ሰከንድ በሰከንድ ስለሚጠፋ እዚህም ጋር እንደምታዩት በስድስትን በሁለት ሳካፍል ሶስት ይሆናል። ስለዚህ በ24 ሲባዛ ውጤቱ 72 ሜትር ይመጣል። እንግዲህ 72 ምን ማለት ነው? 72 ሜትር ማለት በሌላ አገላለጽ ምን ማለት ነው? በ6 ሰከንድ ውስጥ የተጓዘው የ displacement ዋጋ ማለት ነው። Because area under velocity time curve ምን ብለናል? Displacement። Therefore displacement ኣችን ለ6 ሰከንድ ያለው ምንድን ነው? 72 ሜትር ነው ማለት ነው። ይህ ለምን ያህል ሰከንድ ነው? For t equals 6 second፣ በ6 ሰከንድ ውስጥ የሚያካልለው displacement 72 ሜትር ነው። ይሄ እንደምታዩት ቀደም ብሎ እንግዲህ ከተሰጠን ዋጋ ጋር ተመሳሳይ ነው። ተመሳሳይም ነው። እናንተ ስትሰሩት አቅራቢያ ነው ልታገኙት የምትችሉት። ከዚህ የራቀ ብዙም የራቀ ውጤት አታገኙም። ሌላው ልትረሱት የማይገባ እንግዲህ ግራፋችን ላይ እንደምትመለከቱት ግራፉ የሚያልፈው በ0 0 ማለት ነው። Origin ኑን ነው አቋርጦ የሚያልፈው። ስለዚህ ምን ያመለክተናል ማለት ነው?
Initial velocity ያችን ማለትም velocity at 0 second ላይ ያለው ምንድን ነው? ዜሮ እንደሆነም በዚህ አጋጣሚ ከዚህ መረጃ ማግኘት ትችላላችሁ ማለት ነው። ምንም እንኳ initial velocity ባንጠየቅ ማለት ነው። በጣም ጥሩ። ስለዚህ ቀጣይ ደግሞ ምን አድርጉ እያለ ነው activity ው? Acceleration time graph ሳሉና acceleration time graph ላይ ያለውን area ፈልጋችሁ area ው ምን እንደሚጠቁም ተናገሩ እያለን ነው። በመጀመሪያ acceleration ን ማግኘት አለብን ማለት ነው። Acceleration መጀመሪያ የምናገኘው ከየት ነው? ከ velocity time graph ነው የምናገኘው። ታዲያ velocity time graph ላይ line ኑ ማለትም ቀደም ብሎ plot ያደረግነው ማለት ነው። Line ኑ ወይም straight line ስለሆነ ምንድን ማለት እንችላለን? Slope ኡ constant ነው። ስለዚህ constant slope ስለሆነ ሁለቱ ነጥብ ወስደን የ slope ኡን ማግኘት ከቻልን acceleration ኑን at any time አገኘን ማለት ነው። ወይም የትኛውም ጊዜ ላይ የሚኖረውን average acceleration አገኘን ማለት ነው። ስለዚህ ስድስተኛው ሰከንድ ላይ የሚኖረው እንግዲህ value እዚህ ጋር ስንት ነበር ብለናል? 24 meter per second ነበረ። ለጊዜ ደግሞ የሚኖረው ቆይታ ደግሞ 6 ሰከንድ ከሆነ ስለዚህ እዚህ ላይ ሁለት ነጥብ ማግኘት ቻልን ማለት ነው። ነጥቦቻችንም ታዲያ 6 ሰከንድ እና 24 meter per second ናቸው። ታዲያ ሌላ ነጥብ ብንወስድ origin ኑን መውሰድ እንችላለን። Origin 0, 0፣ የ time value 0፣ የ velocity value 0 አድርገን ከወሰድን እንግዲህ ይሄን ቀጥ ያለውን መስመር slope መፈለግ ማለት ምን ማለት ነው? Slope ስንል vertical rise divided by horizontal run። ስለዚህ rise ኣችን ከየት ወዴት ነው? ከዜሮ ወደ 24 meter per second። ስለዚህ 24 meter per second ሲቀነስ ዜሮ ሲካፈል ከዜሮ ወደ 6 ሰከንድ የሚሆን ምን አለ ማለት ነው? ወደ ጎን የሄድንበት ስፋት አለ። ስለዚህ 6 ሰከንድ ሲቀነስ ዜሮ። ስለዚህ ይህን ስታካፍሉት የምታገኙት ውጤት 4 meter per second squared ይሆናል። ልብ በሉ፣ exactly የምታገኙት ውጤት እንግዲህ 100% ፍጹም መሆን የለበትም። እንደተነጋገርነው graphically ስንሰራ አንድ ነገር በ graph ላይ የምትሰሩት ነገር አቅራቢያ የሆነ ዋጋ ነው የምታገኙት። ስለሆነም እዚህ ላይ እንግዲህ slope ኣችን 4 meter per second square መጣ ማለት ምን ማለት ነው ማለት ነው? Acceleration ኣችን at any time ስንት ነው? 4 meter per second squared ነው ማለት ነው። ስለሆነም እንግዲህ ይሄ ምን ይሆናል ማለት ነው? Acceleration at any time, so at any t, so የትኛውም t የተባለ ሰከንድ ላይ ያለው value ማለት ነው። ስለዚህ graph ኡን ብንስል acceleration versus time graph ምን ይመስላል? እንደምትመለከቱት ይህንን ይመስላል። ታዲያ እነዚህ ነጥቦች የምታዩቸው የተለያዩ እንግዲህ ሰከንዶች ላይ value ብትወስዱ acceleration ኑ ወጥ የሆነ ነው። ስለዚህ ለ x axis parallel የሆነ መስመር ይሆናል። ታዲያ እሱም ማስመር በጣም ቀላል ነው። ስለዚህ ነጥቦችን ምንድን ነው የምናደርግ? እናገናኛቸዋለን። ስናገናኛቸው የምትመለከቱት ቀጥ ያለ መስመር ይሆናል። ስለዚህ እያለን ያለው ምንድን ነው? እንግዲህ ከዚህ graph ላይ area ፈልጉና ምን እንደሆነ አብራሩ እያለን ነው፣ ወይም ተናገሩ እያለን ነው። ስለዚህ እኛ እንግዲህ ይሄንን graph እንግዲህ ስንሰራ እስከ 6 ሰከንድ ያለውን እስኪ ብለን እንስራ። እስከ 6 ሰከንድ ያለውን የ area መስራት ብንችል ምን አገኘን ማለት ነው? እስከ 6 ሰከንድ ያለውን change in velocity አገኘን ማለት ነው፣ ቀደም ብለን እንደተነጋገርነው። ስለዚህ ይህንን የምንሰራውን area እንደምትመለከቱት የምናየውን rectangle ይሆናል። ስለዚህ ይህ የ rectangle ኡ እንግዲህ area ማለት area ስንል base times height ነው አይደል? ለ rectangle። ስለዚህ base times height ከሆነ base ኣችን ምንድን ነው የሚሆነው ማለት ነው? እስከ 6 ሰከንድ ስለሆነ 6 ሰከንድ ሲባዛ height ኣችን ደግሞ ምን ያህል ነው የሚሆነው? Height ኣችን የ acceleration value ስለሆነ አራት ወጥ የሆነ ወይም አንድ የሆነ ዋጋ ስላለው 4 meter per second squared ይሆናል። ታዲያ ሰከንድ በ second squared ላይ እንግዲህ ሁለት ስለሆነ አንዷ ትጠፋና meter per second ይቀረናል። ስለዚህ ውጤታችን ምን ይሆናል ማለት ነው? ስድስት ሲባዛ በአራት 24 meter per second። 24 meter per second ምን ማለት ነው? እንግዲህ ያገኘነው area ማለት Area ስንል velocity acceleration time graph ላይ ከ change in velocity ጋር እኩል ነው ብለናል። ስለሆነም change in velocity ያችን ምንድን ነው ማለት ነው? 24 meter per second። ልብ በሉ፣ change in velocity ያችን 24 meter per second የሚሆነው በምን ያህል ጊዜ ውስጥ ነው? Within በምን ያህል ጊዜ ውስጥ? 6 ሰከንድ። ስለዚህ በመጀመሪያ 6 ሰከንዶች ማለትም ከ0 እስከ 6 ሰከንድ ባለው የጊዜ ቆይታ ውስጥ ያለው የ velocity change ምንድን ነው ማለት ነው? 24 meter per second። ስለዚህ area ው ምን እንደሚጠቁም አየን፣ change in velocity ን እንደሚጠቁም አየን ማለት ነው። በጣም ጥሩ። ስለዚህ በዚህ activity ላይ እንግዲህ እንደምታዩት ምን ተመልክተናል ማለት ነው? Displacement time graph፣ velocity time graph እና ደግሞ acceleration time graph እና ከነሱ የምናገኛቸውን physical quantity ዎች ምን እንደሆኑ በሚገባ ተመልክተናል። ስለዚህ summarize እናድርግ እስኪ። በዚህ section ላይ ያየነው ነገር ምንድን ነበረ? ለ uniformly accelerated motion position time graph ምን እንደሚመስል አይተን ነበር። ታዲያ quadratic relationship ስላለው ከጊዜ ጋር የሚኖረው የ graph parabola shape እንዳለው ወይም parabolic እንደሆነ አይተን ነበረ። ስዕሉም ይህንን ይመስላል። ታዲያ እንደምታዩት parabolic shape አለው። ታዲያ the slope of tangent line at point of position time graph፣ እያንዳንዱ ነጥብ ላይ ያለ አንድ tangent line ወይም curve ኡን አንድ ጊዜ የሚነካው line slope ማለት የ instantaneous velocity ዋጋ እንደሆነም ተመልክተን ነበር። በተጨማሪም velocity time equation ላይ ደግሞ ምን አይነት relationship አይተናል? Linear ስለሆነ ማለትም velocity ማለት initial velocity plus acceleration time ስለሆነ፣ ስለዚህ ከ time ጋር ያለው relationship እና የ velocity linear ስለሆነ graph ኡ ምን እንደሚመስል አይተን ነበር። Straight line እንደሆነ ተመልክተን ነበረ። ታዲያ እዚህ ላይ slope ኡ ምን እንደሚያመለክት አይተን ነበረ። የዚህ graph acceleration እንደሚሰጥም ተመልክተን ነበር። ታዲያ በመጨረሻ acceleration time graph ን ተመልክተናል። Acceleration time graph ላይ ምንድን ተመልክተናል? Graph ኣችን straight እንደሚሆን፣ ታዲያ ከዚህ graph ላይ የምናገኘው ማለትም area የ change in velocity value እንደሚሰጠን ወይም የ velocity ውን ለውጥ እንደሚሰጠን ተመልክተን ነበረ። በጣም ጥሩ። ስለዚህ ይሄ section ላይ በቂ የሆነ እውቀት እንዳገኛችሁ ተስፋ አድርጋለሁ። በሚቀጥለው ደግሞ ጥያቄዎች እንሰራለን፣ simulation ኦችን በደንብ እንመለከታለን። ታዲያ በሚቀጥለው ቪዲዮ አገኛችኋለሁ። እስካሁን ለነበረን ጊዜ እያመሰገንኩኝ በደህና ሁኑ። ቻው ቻው።